ሱዛን፣ ዴኒዝ የምትወደው ምግብ ሰራሽላት እንዴ?
ሁሉንም በጥንቃቄ ነው የመረጥኩት። ምንም አታስብ።
እሺ፣ ጥሩ አድርገሻል። ጥሩ ነው። ጥሩ ቆንጆ ነው።
ይሄ ሁሉ ዝግጅት ምንድን ነው አባዬ? ቆይ የሚመጣ እንግዳ አለ እንዴ?
አይ፣ በአሁኑ ቆንጆ ምግብ እንዲዘጋጅላችሁ ላድርግ ብዬ ነው። አንቺ ኤሲንና ዴኒዝ አብራችሁ እንድትበሉ ፈልጌ ነው። በዛውን ደግሞ አውሩ። ለዴኒዝ ያስፈልጋታል። ትንሽ እያወራችሁ ዘና ትላላችሁ። ለእሱ አስቤ ነው። ሁለተኛ እናቷ ስለሆንሽ ለአንቺ ይሄ ነገር በደንብ ይገባሻል። ልጄ፣ በእናትነት ችሎታሽ በደንብ እተማመንብሻለሁ።
አባዬ በጣም ጥሩ ነው ያሰብከው።
በይ እንግዲህ መልካም ማዕድ።
ምንም መስሎኝ አይደለም፣ እየነገርኩ ነው። መልተም ነበረች። እመነኝ እንጂ መርት።
ኦይኩ ውዴ፣ የእውነት በሚገባ አምንሻለሁ፣ ግን አንቺ መረጋጋትና ነገሩን በደንብ ልታስቢበት ይገባል። ቆይ መልተም እዚህ ምን ልትሰራ ትመጣለች? በቅጽበት ልትያዝ እንደምትችል አታውቅም እንዴ?
እየቃዠው አልነበረም።
ምናልባት ሌላ ሰው ይሆናል፣ ወይም አላውቅም። ምናልባት
ከዚህ በላይ እዚህ መቆየት አልችልም። መተንፈስ እያቃተኝ ነው።
ኦይኩ፣ ኦይኩ፣ እባክሽን አንዴ ቆይኝ።
ሲናም።
መልተም፣ ቆይ ምን አስበሽ ነው? ምንም ነገር ቢፈጠር እንዳትወጪ አልነገርኩሽም? ምንድን ነው አብደሻል እንዴ? ቆይ አንቺ
በትዕግስት አንቺን የመጠበቅ ፍላጎት አልነበረኝም።
መልተም፣ ሳስበው አሁን የተፈጠረው ነገር የገባሽ አልመሰለኝም። ትሰሚኛለሽ? ኦይኩ አይታሻለች።
አዎ፣ ይሄ ክስተት ያልተጠበቀ ነገር ነው። ትንሽየው አይጥ ምን ሆነች ታዲያ? ለሰዎች ተናገረች እንዴ?
አይ በጭራሽ ዝም አላለችም። እንደውም ሄዳ በዝርዝር ነው የተናገረችው። እሺ ይኸውልሽ፣ ወደ መርት ሄዳ መልተም እዚህ ናት አለችው። ገባሽ? ትሰሚኛለሽ? እንደ እድል ሆኖ መርት አሳምኗታል። ልጅቷ ያየችሽ በህልሟ እንደሆነ ነው ያሰበችው።
ቆይ ስለዚህ አሁን አንቺ እያልሽ ያለሽው እና ቶሎ የማይገባት ጅል ናት ነው? እድሜ ልኳን ቅዠት ነው ማሳያት። ታያለሽ፣ ህይወቷን ነው ማመሳቅለው።
መልተም ይኸውልሽ፣ ራስሽን አረጋጊ። ስሚኝ፣ አሁን ላይ ፖሊሶች እየተከተሉሽ ነው። አንድ ስህተት ከሰራሽ ለአንቺ ጥሩ አይሆንም።
ትሰሚኛለሽ? አንቺ እባብ እዚህ ብገልሽ እንኳን ማንም አያውቅም። ምን ማድረግ እንዳለብኝ ልትነግሪኝ አትችይም። እዚህ መናገር የምችለው ብቸኛው ሰው እኔ ነኝ።
ለምንድን ነው እናቴ ጋር የሄድከው?
ለአንቺ ብዬ ነዋ። ከዚህ በላይ እንዳትጨነቂ ብዬ ነው። አንቺ እንደዚህ ያዝነሽ እንዴት ነው ደስተኛ መሆን የምንችለው?
ችናር ስማኝ፣ እንደገና እንደዚህ አይነት ነገር እንዳታደርግ እሺ? ተረዳኝ። እናቴ እንድትናደድ አልፈልግም። አክስቴ ደውላልኝ እናትሽ ታማለች ስትለኝ ምን ያህል ፈርቼ እንደነበር ታውቃለህ? ወደዛ መሄድ አልችልም። ችናር፣ በጣም ተናድጃለሁ።
እኔም ተናድጃለሁ። እናትሽን የሚያናድድ ግን ምንም ነገር አልተናገርኩም። ይሄ እንደሚፈጠር ባውቅ ኖሮ የምሄድ ይመስልሻል?
ችናር፣ አንድ ላይ መሆናችን በራሱ ለሌላ ሰው የሚያናድድ ነገር ነው።
ዴኒዝ፣ እባክሽ እንደዚህ አትሁኚ። እንደዚህ አይነት ነገር አትናገሪ። እናትሽን እናሳምናታለን። ቃል እገባልሻለሁ።
ችናር፣ ባትሄድ ጥሩ ነበር። ታውቃለህ፣ እናቴ የሆነ ነገር ብትሆን እኔ በጭራሽ መኖር አልችልም።
ዴኒዝ፣ እናትሽ ምንም አትሆንም፣ አታስቢ እሺ።
ቆይ ይህን ሁሉ ነገር ማድረግ አስፈላጊ ነበር አባዬ? ይሄ የራት ሀሳብ ቆይ ከየት ነው የመጣው?
እማዬ፣ ለምንድን ነው ጠረጴዛው ለሶስት ሰው የተዘጋጀው?
አንቺ፣ እኔና እሷ አንድ ላይ እራት ልንበላ ነው ልጄ።
እሷ ማናት?
ዴኒዝ።
እማዬ፣ ከዛች እባብ ጋር ውሃ እንኳን አልጠጣም።
ልጄ እባክሽ በከንቱ አትድከሚ። አያትሽ ነው ይሄንን ያለው። የግድ ማድረግ አለብን።
እንዴ!
ውዴ ስሚኝ፣ ከዚህ በላይ ራስሽን አታስጨንቂ። እንደዚህ አትሁኚ እባክሽ። አታስቢ፣ ሁሉም ነገር ከበፊቱ የተሻለ ይሆናል። ውዴ፣ አንቺ ብቻ መጨነቅሽን አቁሚ። እኔ ሁልጊዜም አብሬሽ ነኝ።
እናቴ ደህና ናት።
ውይ አየሽ አይደል ውዴ፣ ተስፋ እንዳትቆርጪ ነግሬሽ ነበር። መጥፎ ነገር ማሰብ የለብሽም። በዛ ላይ እሷ በጣም ጠንካራ ሴት ናት። አሁን አንቺም መጠንከር አለብሽ።
እሺ ውዴ።
ይግቡ።
ወይዘሮ ዴኒዝ፣ ወይዘሮ አሁ ሳሎን ውስጥ እየጠበቀችሽ ነው።
እሺ እመጣለሁ።
በይኔ እንሂድ በቃ።
እንሂድ።
ልጄ አንተ ቆይ፣ ከአሁ ጋር ቅድም አውርቼበት ነበር። እነሱ ይበላሉ። እሺ፣ አሁ ትንከባከባታለች። ልጄ ሁሉ ነገር ያዘጋጀችው አሁ ናት እና እኛ ፊቶች ብቻችንን መብላት እንችላለን ብላ ጠየቀችኝ እና እኔም እምቢ ብላት ታዝንብኛለች ብዬ እሺ አልኳት። ልጄ መልካም ምግብ ይሁንላችሁ።
አመሰግናለሁ።
አመሰግናለሁ አባዬ፣ ጥሩ ሀሳብ ነው።
ሁሌም ጥሩ ሀሳቦችን የማመጣው የኔ ልጅ።
ሴቶች አንድ ላይ መብላታችን ደስ የሚል ነገር ነው አይደል?
እማዬ በእውነት በጣም ደስ ይላል። ከዚህ በኋላ አንድ ላይ መደነስና በትራስ መደባደብ እንችላለን።
አይ ኤሲን፣ እኔ ምግቡ ይሻለኛል። የኔ ልጅ ሳህንሽ ላይ ምንም ምግብ አላደረግሽም እኮ። እባክሽም ብይ። ፊትሽ ራሱ ሰሞኑን በጣም ነው የከሳው።
እኔ ምንም መብላት አልፈልግም።
ሱዛን፣ ሌላ አንቺ የምትፈልጊው ምግብ እንድትሰራልሽ ልንገራት እንዴ?
አይ እሱ አስፈላጊ አይደለም።
ስሚኝ፣ እንደዚህ የሚባል ነገር የለም። አሁን አፍሽን ክፈቺ።
እማዬ ህፃን ልጅ አይደለሁም እኮ።
ምን እያልሽ ነው? ቆይ ውዴ፣ ለእኔ እኮ አንቺ ሁሌም ትንሽ ልጅ ነሽ የኔ ቆንጆ። ውይ የኔ ውድ። ዴኒዝ ውዴ፣ ምን ሆነሻል? ምንም ነገር እየበላሽ አይደለም እኮ። ተመልከች፣ የምትወጂው ሰላጣ ነው የተሰራው። በይ እንጂ ትንሽ ብይ። ወይ ልጆች ምን ሆናችኋል? ብሉ እንጂ።
መልካም ማዕድ ሴቶች።
እናመሰግናለን።
እናመሰግናለን አባዬ። ግን ልጆቹ ጭራሹን የራባቸው አይመስልም። ተመልከት፣ እስካሁን ምንም ነገር አልበሉም።
ወይ ወይ ዴኒዝ፣ ኤሲን፣ እናታችሁ ጣፋጭ ምግቦችን ሰርታላችኋለች። በደንብ ብሉ እንጂ።
ስላሰብክልኝ በጣም አመሰግናለሁ። ግን እኔ የራሴ እናት አለችኝ።
ልጄ እንዳለሽማ አውቃለሁ፣ በደንብ አውቃለሁ የኔ ልጅ። ግን አሁ ደግሞ ሁለተኛ እናትሽ ናት። በዛ ላይ ወይዘሮ አይሴል ለአሁ አደራ ፈታሽ የለም እንዴ? አዎ በእውነት በጣም እድለኛ ነሽ። ይሄ እኮ ፈጣሪ ይመስገን በጣም መታደል ነው። አልማዝ የሆነች ልጅ ነው ያለችሽ። ኤሲንም ሁሌ እኮ እህት ትፈልግ ነበር አይደል እንዴ? ዛሬ እድለኞች ሆናችኋል።
አዎ ልክ ነህ አባዬ። ያው ህይወት እንግዲህ በአስገራሚ ነገሮች የተሞላች ናት።
እኔ በፍጹም እህት እንዲኖረኝ አልፈልግም።
ኤሲን ምንድን ነው ያልሽው? አልሰማሁሽም።
አያቴ ስለ ዴኒዝ ወደዚህ ቤት መመለስ እያወራው ነበር። እህት በጣም እፈልግ ነበር እና አሁን እሷን በማግኘቴ እድለኛ ነኝ።
በጣም ጥሩ። በቃ እንግዲህ ሁላችሁም መልካም ማዕድ ይሁንላችሁ። በደንብ ብሉ እሺ።
እናመሰግናለን አባዬ።
እሺ አያቴ።
ይቺ የተረገመች ሴት እኮ አንቃ ልትገለኝ ነበር።
ይግቡ።
ሻይ አምጥቼልሃለሁ።
በጣም አመሰግናለሁ።
ሌላ የምትፈልገው ነገር አለ?
አይ የለም፣ መሄድ ትችያለሽ።
መልካም ጊዜ።
ሄሎ ሳድቅ።
አቶ ፈህሚ፣ በክሪን አግኝቼዋለሁ። የኦርሃንም ዱካ ተገኝቷል።
አዘውትሮ የሚሄድበት ቦታ አንድ ቦታ አለ። ቦታውን እንከበዋለን።
ኦርሃን ሳይደወልለት በፊት ይህንን ነገር ጨርሰው እሺ? በጭራሽ እንዳትዘናጋ።
ገብቶኛል አቶ ፈህሚ።
ኦርሃንን እንዳገኘኸው ቶሎ ደውልልኝ።
እሺ አለቃ።
ኦርሃን አሁን አብቅቶልሃል።
ዴኒዝ ውዴ፣ በደንብ እረዳሻለሁ። ባልሽን ወይም ደግሞ እናትሽን መምረጥ ይኖርብሻል። ያ ቀላል ነገር አይደለም፣ ግን ደግሞ ራስሽን ማረጋጋት አለብሽ። አንቺ አሁን ትንሽዬ ልጅ አይደለሽም። የተከበርሽ ባለትዳር ሴት እኮ ነሽ። ለእናትሽ የምታስቢውን ያህል የግድ ለባልሽም ደግሞ ማሰብ አለብሽ። ወንድ ልጅ ምንም ያህል እንኳን ቢወድሽ ደስተኛ ያልሆነችንና ሰነፍ ሴትን መታገስ በፍጹም አይችልም። እና ደግሞ በዚሁ የምትቀጥይ ከሆነ ችናርንም እንዳንቺው እንዲያዝን ነው የምታደርጊው። እንደዛ መሆን ደግሞ አይገባውም።
ማለት ያው ዴኒዝ እናቴ ስትናገር ትንሽ ቁጡ ናት፣ ግን ደግሞ ልክ ናት። ራስሽ ደስተኛ መሆን የማትችይ ከሆነ ሌሎችን ማስደሰት አትችይም።
እውነት ለመናገር ቺናርን ማሳዘን አልፈልግም፣ ግን ፈልጌው አይደለም።
ዴኒዝ ውዴ፣ እንደዚህ አዝነሽ ሳይሽ እኔም በጣም ነው የሚከፋኝ። እውነቴን ነው። እኔም ማድረግ የምችለው ማንኛውም ነገር ካለ እባክሽ ንገሪኝ። ምንም ቢሆን አሁን እህቴ ነሽ አይደል እንዴ?
አመሰግናለሁ ኤሲን። እውነት ድጋፋችሁ ለእኔ በጣም ወሳኝ ነገር ነው። ብቸኝነት እንዳይሰማኝ ምን ያህል እየጣራችሁ እንደሆነ አይቻለሁ። ለዛም ላመሰግናችሁ እፈልጋለሁ። ግን በራሴ ችግሮች ማንንም ሰው ማስቸገር አልፈልግም። በተለይ ደግሞ ቺናርን።
ዴኒዝ፣ እኔ ሁሌም ከጎንሽ ነኝ።
ዴኒዝ ውዴ፣ ይሄንን አስታውሺ። አባባሉም የሚለው ወንዶች ቤት ይገነባሉ፣ ሴቶች ደግሞ ምቹ መኖሪያ ያደርጉታል ነው። ስለዚህ እናትሽን ወደ ጎን ትተሽ ትኩረትሽን ባልሽ ላይ ነው ማድረግ ያለብሽ። ይሄ ግድ ነው። መኖሪያ ቤትሽ ይሄ ነው። ያለፈውን ነገር እዛው መተው አለብሽ።
ቺናር ለቀናት ያህል አንዴም ፈገግ አላለም። አንቺን ለማስደሰት እየሞከረ ነው፣ ግን በከንቱ ነው የሚለፋው። ለራስሽ ብለሽ እንኳን ባይሆን ለቺናር ስትይ ሞክሪ። በአንቺና በእናትሽ ምክንያት ቺናር መሰቃየት የለበትም አይመስልሽም?
አሁን ስለዚህ ነገር ማውራታችንን እናቁም። መጥፎ ነገር ዙሪያችንን ከቦናል። ዴኒዝ ውዴ፣ ከዛሬ በኋላ በደንብ ስትስቂ ነው ማየት የምፈልገው። እሺ? አዎ፣ ልክ እንደዚህ ማለቴ ነው። መሳቅ ምን ያህል ደስ እንደሚል አየሽ አይደል? ቺናርም ማየት የሚፈልገው ይሄንን ነው።
ሴቶች እንደዚህ አንድ ላይ ደስ ብሏችሁ ማየት እንዴት ደስ ያሰኛል።
ማሬ እንኳን ደህና መጣ።
ሰላም አባዬ።
ሰላም።
አየሽ ዴኒዝ፣ ደስተኛ ሚስት ደስተኛ ባል ማለት እንዲህ ነው። በላ ተቀመጥ የኔ ውድ።
ያው ከሶስት ቆነጃጅት ጋር እራት ብበላ ደስ ይለኛል፣ ግን እንዳለመታደል ሆኖ ስራ አለኝ። መልካም ማዕድ ይሁንላችሁ።
እናመሰግናለን ውዴ። እንዳትረሽ ዴኒዝ፣ ደስተኛ ለመሆን ሌሎችን ደስተኛ ማድረግ አለብሽ።
ሄሎ ዘይነል ወንድሜ፣ አታስብ። ፈህሚ ኦርሃንን ሊያገኘው አይችልም።
ዴኒዝ ውዴ፣ በደንብ እረዳሻለሁ። ባልሽን ወይም ደግሞ እናትሽን መምረጥ ይኖርብሻል። ያ ቀላል ነገር አይደለም፣ ግን ደግሞ ራስሽን ማረጋጋት አለብሽ። አንቺ አሁን ትንሽዬ ልጅ አይደለሽም። የተከበርሽ ባለትዳር ሴት እኮ ነሽ። ለእናትሽ የምታስቢውን ያህል የግድ ለባልሽም ደግሞ ማሰብ አለብሽ። ወንድ ልጅ ምንም ያህል እንኳን ቢወድሽ ደስተኛ ያልሆነችንና ሰነፍ ሴትን መታገስ በፍጹም አይችልም። እና ደግሞ በዚሁ የምትቀጥይ ከሆነ ችናርንም እንዳንቺው እንዲያዝን ነው የምታደርጊው። እንደዛ መሆን ደግሞ አይገባውም።
ቆይ ምን ለማድረግ እየሞከርሽ ነበር? እራት ላይ ምን አይነት ባህሪ ነው ያሳየሽው?
እንዴ ምን ሆንሽ እማዬ? ደስ የሚል የሴቶች ጊዜ ነበር እኮ ያሳለፍነው። ምን ነው እማዬ ደስ አላለሽም? በሚቀጥለው ግን ወጣ እንላለን።
ኤሲን እባክሽ አንዴ እንኳን ቁም ነገር አውሪ። ቆይ ከኔ ጋር ችግርሽ ምንድን ነው?
ምንም እማዬ፣ ከአንቺ ጋር ምንም ችግር የለብኝም። ችግሬ ከማን ጋር እንደሆነ ታውቂያለሽ? እስኪ ፍንጭ ልስጥሽ። በዴ ጀምሮ በዝም የሚያልቅ ስም ነው። ታባረሪያት ያለሽ ግን ከዚህ ርቃ አትሄድም። እንደ ሽክርክሪት ስትወረውሪያት ተመልሳ ትመጣለች። ማን እንደሆነች አወቅሽ?
ታዲያ እራት ስንበላ ምን ተሰማሽ? በጣም ተግባቢ ሆነሽ ነበር።
ዴኒዝን በእናትነት ስሜት ስታናግሪያት ስለነበረ ያው እኔም ልክ እንደ እህት ሆኜ ልቀርባት ብዬ አስቤ ነው። እድሜ ላንቺ መለያየት አልቻልንም። አሁን ደግሞ ጭራሽ እህቴ ሆናለች።
ኤሲን እያሰብሽ ተናገሪ እሺ።
እንዴ ምን ሆነሻል እማዬ? እየቀለድኩ እኮ ነው።
በፍጹም እንደዚህ አይነት ቀልድ አትቀልጂ። እህቴ የሚለው ቃል ከአፍሽ ሲወጣ በድጋሚ መስማት አልፈልግም።
እንዴ እማዬ ተረጋጊ እንጂ እያጋነንሽው ነው ያለሽው።
ስሚ፣ እያጋነንኩት አይደለም። አባቴ ፈህሚ ለዴኒዝ አዝኖላት ሊሆን ይችላል እና በቅን ጸባይዋም ልቡ ተነክቶ ሊሆን ይችላል። ግን እኔ በዛ በፍጹም አልታለልም። የተሰማኝንም ያልተናገርኩት አባዬን እንዳይከፋው ብዬ አስቤ ነው። እንደ ልጅሽ እያት ስላለኝ እንደ ተስማማው እያስመሰልኩ ነበር። ትሰሚኛለሽ? ልጅቷ መቼም ቢሆን የቤተሰባችን አካል አትሆንም። ለቀልድም እንኳን ቢሆን ዴኒዝን ቤተሰቤ ናት ብለሽ ስታወሪ እንዳልሰማሽ እሺ? ያልኩት ገብቶሻል አይደል?
እሺ እማዬ። ግን ቆይ ለምንድን ነው አንቺ ይቺን ልጅ ይህን ያህል የምጠያት? የማላውቀው ነገር አለ እንዴ?
ጥላቻ ነው ያልሽው? ትሰሚኛለሽ? ይቺ ልጅ ጥላቻ እንኳን የሚገባት አይነት ሰው አይደለችም። ከመጣች ጀምሮ ችግር ነው ያመጣችብን። ይኸው ተመልከች፣ ቤተሰባችን ራሱ ሞገሱን ካጣ ቆይቷል። ሁሌም በእሷ የተነሳ እረፍት የለሽ ቀን ነው የምናሳልፈው። ምንም ነገር ባደርግ ለዚህ ቤተሰብ ጥቅም ስል ነው የማደርገው። ይሄን እወቂ ልጄ።
እንጂ ሌላ ምንም ነገር የለም። አንቺም ያቺ ልጅ ምንም አትመችሽም አይደል እማዬ?
ኤሲን ደህና ነሽ ልጄ? ቆይ ለምንድን ነው ቆይ እጅሽን ያለ እረፍት የምታኪው?
የዴኒዝ ጉዳይ ነዋ። ይኸው ደግሞ allergic ሆናብኛለች። በእሷ ምክንያት በቃ በሽተኛ ሆኛለሁ።
ቆይ የት ልትሄጂ ነው?
ሄጂ ሄጂ ልታጠብ ነው።
ኡፍ፣ የእኔ ልጅ ሁኔታዋ ምንም ጥሩ አይደለም። ይችን ዴኒዝ የምትባለውን ችግር ካላስወገድኳት ውዷ ልጄ ላጣት እችላለሁ። በፈጣሪ።
እራቱ እንዴት ነበር?
ጥሩ ነበር።
ዴኒዝ፣ ምንድን ነው የተፈጠረ ነገር አለ እንዴ? መጥፎ ዜና ሰማሽ? ምንድን ነው?
እና ደግሞ በዚህ የምትቀጥይ ከሆነ ችናርንም እንዳንቺው እንዲያዝን ነው የምታደርጊው። እንደዛ መሆን ደግሞ አይገባውም።
ችናር፣ እኔ ችናር፣ እኔ ራሴን ደስተኛ ማድረግ ሳልችል አንተን ደስተኛ ላደርግ አልችልም። እዚህ መምጣቴ ስህተት ነበር።
ዴኒዝ፣ ምን እያልሽ ነው? ይሄ ሀሳብ ከየት ነው የመጣልሽ?
ይኸውልህ ችናር ስማኝ፣ ምን አይነት ከባድ ሁኔታ ውስጥ እንደከተትኩ በደንብ አድርጌ አውቃለሁ። የምወዳቸው ሰዎች መሀል ነው ያለሁት። ነገር ግን ምንም ነገር ባደርግ ደስተኛ የማይሆን ሰው አለ። በመጨረሻ አንድ የሚያዝን ሰው አለ። ግን አልችልም። አንተ ደስተኛ ያልሆነ ህይወት እንድትኖር ላደርግ አልችልም።
ዴኒዝ፣ ምን እያልሽ ነው? እያልሽ ያለሽውን ነገር ግን ታውቂዋለሽ?
ችናር ስማኝ እባክህ።
በቃሽ ዴኒዝ፣ እባክሽን ከዚህ በላይ ምንም ነገር እንዳትናገሪ። ቆይ እያልሽ ባለሽው ነገር ምን ያህል እየጎዳሽ እንደሆነ ታውቂያለሽ? ንገሪኝ። ይሄ ሁሉ ነገር አልገባሽም? እንዴት ነው ለእኔ እንደዚህ አይነት ነገር የምትናገሪኝ? ዴኒዝ፣ እንዴት ነው እንደዚህ አይነት ነገር ልታስቢ የቻልሽው? አንድ ምኞት ብቻ ነው ያለኝ፣ እሱም ቢሆን ከአንቺ ጋር መሆን ነው። ስሚ፣ እጆችሽን መያዝ ብቻ ነው የምፈልገው። አይኖችሽን ማየትና አብሬሽ መሆን ነው የምፈልገው። ውዴ፣ እኔ ከአንቺ ሌላ ምንም ነገር አልፈልግም። ለእኔ ብርታት የሚሰጠኝ ይሄ ነው። ከአንተ ጋር በመሆኔ ደስተኛ አይደለሁም ስትይኝ እንዴት የሚሰማኝ ይመስልሻል? ቆይ እኔን እንዴት እንደዚህ ትይኛለሽ? እንዴት ነው እንደዚህ አይነት ነገር የምታስቢው? ቆይ እኔ ከአንቺ ውጪ መተንፈስ እንኳን አልችልም።
ችናር፣ እርግጠኛ ነህ ግን ስማኝ፣ በኋላ እንዲጸጽትህ አልፈልግም። ደስተኛ ሳትሆን አዝነህ እንድትኖር አልፈልግም።
አልጸጸትም። እንደዚህ አይነት ነገር በፍጹም መቼም መቼም ሊፈጠር አይችልም። ውዴ፣ ምንም አታስቢ እሺ። ሁሉንም ችግር አብረን እንፈተዋለን። አንድ ላይ ሁሉንም ነገር እንፈተዋለን። አንቺ እኔን ማመን ብቻ ነው ያለብሽ።
አምንሃለሁ ቺናር፣ በጣም ነው የማፈቅረው።
ይበቃሻል። አሁ እባክሽን ሰላም ስጭኝ።
ይገርማል። አታነሹም ብዬ ነበር ያሰብኩት።
ባላነሳ ምን ይፈጠራል? እንደ መጥፎ መንፈስ በአካል ልትመጪ ነው?
አይሴል፣ እኔ ችላ ስላልሽኝ ብቻ በቀላሉ የምተውሽ ሰው አይደለሁም። እሺ።
ስሚኝ አሁ፣ እኔ መናገር ሰልችቶኛል። አንቺ ግን መስማት አልሰለቸሽም። አሁን ዴኒዝ ያንቺ ኃላፊነት ናት። ለዓመታት ያህል ተንከባክቤ አሳድጊያታለሁ። አሁን በተራሽ አንቺ እናቷ ትሆኛለሽ።
አይሴል፣ እሱ መቼም ቢሆን እንደማይሆን ነግሬሻለሁ። ቆይ ስንት ጊዜ መንገር አለብኝ? አንድ ልጅ ብቻ ነች ያለችኝ፣ እሷም ኤሲ ናት።
መናገር የምትችይው ሌላኛው ሰው የሚረዳሽን ያህል ብቻ ነው። እሺ አሁን ማድረግ የምትፈልጊውን አድርጊ። እኔ በቃ በቅቶኛል።
ይሄ ድርቅናሽ አንቺን ብቻ ሳይሆን ዴኒዝንም ገደል ይከታታል።
ትክክለኛውን ነገር እያደረግኩ ነው ያለሁት።
ቆይ ትክክለኛው ነገር ምንድን ነው? ከእኔ ገንዘብ ባለመውሰድ ዴኒዝን በድህነት ውስጥ እንድትኖር ማድረግሽ ነው ትክክሉ? ዴኒዝ ምናልባትም እኮ ጥሩ ህይወት ሊኖራት ይችል ነበር፣ ግን በድርቅናሽ ምክንያት በድህነት አሳደግሻት። እህቴ ልርዳሽ ስልሽም ጥያቄን አልተቀበልሽውም። የተከበርሽ ሰው ስለሆንሽ ነው እንደዛ ያላደረግሽው። ለራስሽ ብቻ ስለምታስቢ ዴኒዝን ኋላ ቀር የሆነ ህይወት አኖረሻታል። እውነቱ ይሄ ነው።
ይበቃሻል አሁ። ለዴኒዝ የቻልኩትን ነገር በሙሉ አድርጌላታለሁ።
አያይ እህቴ፣ የአንቺ የማይረባ ድርቅና የዴኒዝን ህይወት አበላሽቶባታል። ግትር ስለሆንሽ ብቻ ዴኒዝን ወደ ሲኦል ነው የጎተትሻት እና አሁንም በዚሁ ግትርነትሽ ቀጥለሽበታል። ልጅሽን ችግር ውስጥ ነው የከተትሻት። እህቴ፣ እህቴ፣
አሁ ምንም የምልሽ ነገር የለም። በፈቃደኝነት ወይም ደግሞ በግዴታ ዴኒዝ ልጅሽ ናት። ስለዚህ ተንከባከቢያት።
እህቴ። ኡፍ።
አጣብቂኝ ሁኔታ ውስጥ ነኝ። የገዛ ሰፈሬ ውስጥ እንኳን መቆየት አልችልም። እዚህ ቤት መኖር አልችልም።
ዴኒዝ ተረጋጊ፣ እንዳትታመሚ እባክሽ። ነይ ከጎኔ ተቀመጪ፣ ነይ። በዛውም ላሳይሽ የምፈልጋቸው ነገሮች አሉ። ነይ ወደዚህ።
ጥሩ ልጅም ሆነ ጥሩ ሚስት ከሁለቱም መሆን አልቻልኩም።
ማሪ ስሚኝ፣ እየለመንኩሽ ነው። አሁን ተረጋጊ እባክሽ። እንደዚህ መሆንሽ ማንንም አይጠቅምም እኮ።
አይ ቺናር፣ አንተም ነገር አልገባህም። ታውቃለህ፣ አሁን ላይ ግራ ገብቶኛል። በሁለት የተለያዩ ዓለሞች መሀል እንዳለውኝ ነው የሚሰማኝ። አንዳቸውም ውስጥ መኖር አልቻልኩም። ቺናር፣ በጣም ደክሞኛል። ቆይ አንተ የብዙ ሰዎችን ልብ መስበር ተገቢ ነው ብለህ ታስባለህ? ለፍቅራችን ስንል ስንት ሰዎችን ነው የምንጎዳው?
ዴኒዝ ፍቅርን ነው የመረጥሽው፣ ደስተኛ መሆንን መርጠሻል። እና ምን አጠፋሽ ታዲያ? ምን አይነት ስህተት ነው የሰራሽው?
ልክ ነህ ቺናር። አዎ ፍቅር መርጫለሁ፣ ግን ደግሞ ፍቅሬን የመረጥኩት ቤተሰቤን በማሳዘን ነው። ብዙ ነገር ያደረጉልኝንና በሙሉ ልባቸው የሚወዱኝን ሰዎች ልብ ሰብሬያለሁኝ። አሳዝኛቸዋለሁ።
ስሚኝ የኔ ፍቅር ተረጋጊ እባክሽ። አንድ ላይ እስከሆነን ድረስ ይህንን ማስተካከል
ማቆም አልችልም ቺናር፣ እንደዛ ማድረግ አልችልም። የተወለድኩበትንና ያደግኩበትንና የኖርኩበትን ቤት እየከዳሁኝ ነው ያለሁት። ሌላ ቦታ ላይ ስር ለመያዝ እየሞከርኩኝ ነው፣ ግን ደግሞ አልቻልኩም። አልተሳካልኝም።
እሺ ከዚህ ቤት እንውጣ።
ምንም አልገባኝም።
ካልተሳካልሽና የማትሺ ከሆነ የራሳችንን ዓለም እንገነባለን። ወደ ራሳችን ቤት እንሄዳለን።
እንዴት? ወደዛ ሰፈር ልንሄድ ነው?
አዎ ወደዛ እንሄዳለን።
እየቀለድክ አይደለም አይደል?
እውነቴን። እዛ የምንኖር ከሆነ ወደ ለመድሽው ህይወት ትመለሻለሽ፣ ለእናትሽም ቅርብ ትሆኛለሽ። አብረን አዲስ ህይወት እንጀምራለን።
ውይ ውዴ፣ በጣም ደስተኛ ነው ያደረግከኝ። ግን እርግጠኛ ነህ አይደል ቺናር? ማለቴ የማትፈልገው ነገር ውስጥ በግድ ላስገባ አልፈልግም። የምትፈልገውን ነገር ነው።
እኔም የተለያየን ጊዜ ከአንቺ ጋር ደስተኛ እንደሆንኩና ከአንቺ ውጭ መኖር እንደማልችል ተረድቻለሁ። ውዴ ታስፈልግኛለሽ።
እሺ፣ ለአባት ምን ልትለው ነው?
ምንም አታስቢ፣ አባቴን እኔ አናግረዋለሁ። በተጨማሪ ደግሞ እናትሽም ታምነናለች ዴኒስ። የሁሉንም ቅሬታ በአንዴ እናስወግደዋለን። አንቺ ምንም አታስቢ።
ይሳካልናል አይደል?
አዎ አታስቢ። ሁለታችን አንድ ላይ ሆነን ከተደጋገፍን ሁሉንም እናሳካዋለን።
ኦይኩ አንዴ ቆይ፣ ኦይኩ ጠብቂ፣ ኦይኩ ተንፍሺ፣ አየር ውሰጂ፣ አየር ውሰጂ። ማንም ምንም ሊያደርግሽ አይችልም። አብሬሽ ምንም አታስቢ እሺ?
ደህና ነኝ። አሁን ተረጋግቻለሁ።
እጆችሽ በረዶ ሆነዋል። ይሄ ነገር ካሰብኩት በላይ ነው የጎዳሽ።
ይገርማል መርት፣ አሁንም አላመንከኝም አይደል? እየቃዠው እንደነበር ነው የምታስበው?
የእውነት ኦይኩ፣ አንቺ እንዳልሽ ሁሉም ቦታ ነው የፈለግኳት። መልተም በጭራሽ እዚህ ልትሆን አትችልም።
እና ምን እያልክ ነው? ሁሉንም ነገር አይምሮ ውስጥ ነው የፈጠርኩት? እንደዛ ነው?
ምንድን ነው የምትይው ኦይኩ? እንዴ ውዴ፣ በደንብ አምንሻለሁ እንጂ ግን ሁኔታውን አንቺን ብትሆኚ ታውቂያለሽ። አንድ ከባድ የስሜት ቀውስ ብቻሽን ለማለፍ እየሞከርሽ ነው፣ ግን እንድረዳሽ ፍቀጅልኝ።
መርት፣ ይኸውልህ ከምልህ በላይ አሁን በጣም ፈርቻለሁ። ይኸውልህ ፍርሃቴ ደግሞ መልተም እስካልተያዘች ድረስ ሊጠፋ አይችልም።
መፍራት አይጠበቅብሽም፣ አታስቢ። መልተም በቅርብ ትያዛለች፣ አትጨነቂ።
እኔስ እስከዛ ድረስ ምን ላደርግ ነው?
ወደ ቤት ሄደሽ በደንብ ረፍት አድርጊ።
አልገባኝም።
ዋና ስራ አስኪያጅሽ ረፍት እንድታደርጊ እየፈቀደልሽ ነው።
ግን ብዙ ስራ ነው ያለብኝ።
ምንም ተቃውሞ አልፈልግም። እንደዚህ ሆነሽ ስራ መስራት አትችይም። ተመልከች፣ እየተንቀጠቀጥሽ እኮ ነው። እንደውም እንደዚህ እናድርግ። ዛሬ እንደውም አለቃሽ የሹፌሩን ቦታ በደንብ አድርጎ ይዛል። ኦይኩ
እሺ፣ እንደዛ ከሆነ የእሱን ትዕዛዝ ማክበር ግዴታዬ ነው።
እንሂድ።
አንዴ ወንድምዬ ልትሄድ ነው? ሻይ እኮ አፍልቼልሃለሁ።
የፈጣሪ ያለ ጃሌ፣ አሁን የሻይ ሰዓት ነው እንዴ? አይሴል ዕዳውን ካልከፈልን ብላለች። ስለዚህ ይኸው የሌሊቱን ስራ ሳይበቃኝ ለቀን ስራ ተነስቻለሁ። ብቻ መሀል መንገድ ላይ ድፍት ብዬ እንዳልቀር።
ወንድሜ እውነት በዚሁ ከቀጠልክ መታመም የማይቀር ጉዳይ ነው።
እኔ ምንም ያህል ብሰራ ያንን ገንዘብ ካላገኘው አይሴል ትታመማለች። ንገሪኝ፣ ምን ላድርግ እና ምን ማድረግ ነበረብኝ? ቆይ
አይ መቼም የሚያስጨንቅህ ያ የብድር ጉዳይ ነው አይደል? ግን ወንድሜ ስለ ዕዳው መጨነቅ ያለብህ አይመስለኝም።
አንድ ነገር ልጠይቅሽ። አይሴልን ብዙ ጊዜ ጠይቄያታለሁ፣ ግን ምንም ያህል ብጠይቃት ልትነግረኝ አልቻለችም። የነገረችሽ ነገር አለ እንዴ? ይህንን ገንዘብ ከየት ነው ያገኘችው?
አይ ወንድሜ፣ ማለቴ አይሴልን ታውቃታለህ፣ ነገሮችን ትደብቃለች።
አዎ በደንብ አውቃታለሁ። ለነገሩ ብትነግርሽ ኖሮ ሙሉ ሰፈሩ ያውቅ ነበር።
በ2 ደቂቃ ውስጥ እህትህን አወካት አይደል?
ምንም ነገር ባትናገሪም እኔ እህቴን በደንብ አውቃታለሁ። ማነፍነፍሽን ማቆም አትችይ። እስካሁን ምንም አላወቅሽ።
አይሴል ብልህ ሴት እንደሆነች ታውቃለህ። ስለዚህ ለእንደኔ አይነት ወረኛ ሰው የምትናገር ይመስልሃል? ምናልባት ማን ያውቃል፣ ደንበኛዋ ሊሆን ይችላላ።
ይህን ሁሉ ገንዘብ ማን ሊሰጣት ይችላል? እስኪ ንገሪኝ። ቆይ
እንግዲህ እኔ ምን አውቄ፣ ብቻ መልሳ እንደምትከፍል ወስናለች ወንድሜ።
አታስቢ፣ ከሰውነት ተራ እስከምንወጣ ድረስ ሰርተን እንከፍላለን። ሄጄ የተወሰነ ጭማሪ ስራዎችን ልስራ። ባይደነዋይ።
እሺ በቃ ወንድሜ በል ሂድ።
ልክ እንደሰማሁ ወዲያው ነው የመጣሁት። ስለ አንቺ በጣም ተጨንቄ ነበር። ዴኒዝ፣ ክብደት በጣም ቀንሰሻል። ሁሉም ነገር ሰላም ነው? ከችናር ጋር ደህና ናችሁ?
ውይ ሰልማ፣ እሱን ታዩ። የሆነ ነገር ላምጣልሽ፣ ጠጪ።
ውይ ውዴ፣ እኔ ምንም ነገር አልፈልግም። አንቺ አትጨነቂ።
ለነገሩ ምኑን አውቄ፣ እኔም ለቤቱ እንግዳ ነኝ። ኡፍ ሰልማ፣ በጣም ከባድ ጊዜ ነው ያሳለፍኩት። ለአብድ ጫፍ ላይ ደርሻለሁኝ። እናቴን ምን ያህል እንደጎዳኋት ማሰብ ማቆም አልቻልኩም።
ውዴ፣ እንደሷ አትበይ። ሁለታችሁም በጣም ተናዳችኋል። አሁን ተናዳ ይሆናል፣ ግን ታያለሽ፣ ከጊዜ በኋላ መረጋጋቷና ሁኔታውን መቀበሉ አይቀርም። እስከ መቼ ልጇን ትቀየማለች?
እንዴት ካንቺ ርቃ ትኖራለች?
ምን መሰለሽ፣ ከዚህ በኋላ ተለያይተን መኖር አይጠበቅብንም። በጣም በቅርቡ የእናቴ ጎረቤት ልሆን ነው።
ጎረቤት? ቆይ እንዴት?
ቺናር እዛ ሰፈር ቤት ገዝቷል እና አዲሱ ቤታችን ውስጥ አዲስ ህይወት ልንጀምር ነው።
ደስ ሲል! እውነት በጣም ደስ የሚል ነገር ነው ያደረጋችሁት።
ሰልማ፣ ምን ሆነሻል? ተረጋጊ እንጂ ሙሉ ቤተሰቡን እዚህ ልጠሪያቸው ነው እንዴ?
በጣም ይቅርታ፣ በጣም ደስ ብሎኝ እኮ ነው። እና ይህ ማለት አሁን እኔና አንቺ ጎረቤት ልንሆን ነው ማለት ነው? እስካሁን ምንም ያላልኩት ቺናር እንደሚያፈቅርሽ ስለማወቅ ነው። ለአንቺ ስል ይህንን የሀብታም ኑሮውን ትቶ ህይወቱን በአዲስ ሊጀምር ነው። ይሄ ለአንቺ ያለውን ፍቅር ማረጋገጫ ነው። አክስቴ ሴልም ይሄንን ታያለች፣ በመጨረሻም ታምናችኋለች።
እውነት የምታምነን ይመስልሻል?
ቆይ ለምን አታምንም? አንድ ሰፈር ስትሆኑ በብዛት ትገናኛላችሁ። ደስተኛ እንደሆናችሁ ታያለች። በመጨረሻም እንደተሳሳተች ትረዳለች። አንቺ ብቻ ጊዜ ስጫት።
እኔም በአይኗ ስታይ የእውነት ታምናለች ብዬ አስባለሁ።
ዴኒስ፣ እውነት ለመናገር ውዴ፣ በጣም ብዙ ስቃይና ሀዘን አሳልፈሻል። ትክክለኛውን ነገር ነው ያደረግሽው። ልብሽን ነው ያዳመጥሽው። እውነቴን ነው ዴኒስ፣ በጣም ጥሩ ነገር ነው ያደረግሽው። ልብሽ ይመራሻል፣ መቼም አያሳፍርሽም። በጣም ነው የኮራውብሽ።
ሰልማ፣ ቀላል አልነበረም፣ ግን ታውቂያለሽ፣ አሁንም ተስፋ አለኝ። ከቺናር ጋር ጥሩ ህይወት እንደሚጠብቀኝ ነው የማስበው።
እስኪ ነይ ጓደኛዬ ልቀፍሽ።
ይግቡ።
አባዬ አንዴ መግባት እችላለሁ እባክህ?
በሚገባ ይሄ የሚጠየቅ ነገር ነው እንዴ ልጄ? ምንድን ነው ልጄ፣ ችግር አለ እንዴ? ምንድን ነው? ዴኒዝ ደህና ናት አይደለ?
አይ አባዬ፣ ሁሉም ነገር ሰላም ነው። ምንም ችግር የለም። ማለቴ አባዬ፣ ሁሉም ነገር ሰላም ይሆናል። አሁን ላይ ነገሮችን ለማስተካከል እየሞከርኩኝ ያለሁት።
ልጄ ምን ሆነሃል? እንደዚህ እያወራህ ታስጨንቀኝ እንጂ ተው። ምንድን ነው የተፈጠረው?
አባዬ፣ ከማንም የበለጠ አንተ ታውቀኛለህ። ዴኒዝንና እናቷን ደስተኛ ሊያደርግ የሚችል አንድ ጥሩ ሀሳብ አምጥቻለሁኝ አባዬ።
መፍትሄው ምንድን ነው ታዲያ?
ከዋናው ቤት ልንወጣ ነው።
ማለት ለአጭር ጊዜ ወደ ሆነ ቦታ ልትሄዱ ነው?
አይ እንደዛ አይደለም አባዬ። ከዛ ቤት የምንወጣው እስከ መጨረሻው ነው። እናት አይሴል የምትኖርበት ሰፈር ውስጥ ቤት አግኝቻለሁ። እዛ እንኖራለን።
ይሄ በፍጹም የማይሆን ነገር ነው።
ስማኝ አባዬ፣ እባክህን አትናደድ። እስቲ መጀመሪያ አንዴ አዳምጠኝ። ዴኒዝ ምን ያህል እንደከፋት አይተሃታል አይደል? ስማኝ አባዬ፣ ትዳሬ በሰላም እንዲቀጥል እናት አይሴልን ማስደሰት አለብኝ።
እዛ ሰፈር ውስጥ ደስተኛ መሆን አትችልም። ታላቁ የኮጃቤ ወራሽ እዛ ሰፈር ውስጥ መኖር አይችልም። ይሄ አይገባም እንዴ?
አባዬ፣ ይሄ ኮጃቤ ከመሆን ጋር የሚገናኝ ነገር አይደለም። እኔ እኮ ቤት ብቻ ነው የምቀይረው። ሌላ እኮ ምንም የሚቀየር ነገር አይኖርም። አንተ አልነበርክም እንዴ የምትለኝ እ? ሌላ ሰው የሚለውን አትስማ፣ ልብህን ብቻ አዳምጥ አላልከኝም? አባዬ አሁን ምን ተፈጠረ? ምን ተቀየረ?
እሺ በቃ ድንገተኛ ውሳኔ ስላስገረመኝ ነው። ይቅርታ ልጄ፣ ይህን ነገር ስላልጠበቅኩት ነው። ታውቃለህ፣ በዛ ላይ ደግሞ ዛሬ በጣም ስራ በዝቶብኝ ስለነበር ነው። ለዛ ነው ትንሽ ያጋነንኩት። ስለዚህ ጉዳይ በኋላ እናወራበት።
እሺ አባዬ፣ በኋላ እናወራለን። በቃ አባዬ፣ እኔም ልሂድ።
ኦይኩ ውዴ፣ ስሚ፣ አሁን ቤትሽ ደርሰናል። ለምንድን ነው አሁንም ዙሪያሽን የምታዩ?
ቆይ መርታ አሁንም እየተከታተለችን ቢሆንስ? ለምን እንደሆነ አላውቅም። አሁንም በጣም እየፈራው ነው።
ኦይኩ ውዴ፣ በጭራሽ አንቺንም ሆነ ቤተሰቦችሽን መጉዳት አትችልም። ፖሊሶችም እየፈለጓት ነው። አሁን ላይ መልተም የምታስበው ስለ መደበቅ ብቻ ነው። በዚህ ሁኔታ ውስጥ አንቺን መከታተል ደግሞ ለእሷ ትልቅ አደጋ አለው። እመኚ፣ አንቺ አታስቢ። በቅርቡ ግን መያዙ አይቀርም።
ትያዛለች አይደል? ከዚህ በላይ መሸሽ አትችልም።
እቺ የአይሴል ትንሿ ልጅ አይደለችም እንዴ?
ኦይኩ ውዴ ትያዛለች ውዴ፣ ያለ ጥርጥር በቅርቡ ትያዛለች። አታስቢ። በዛ ላይ ከቤተሰብሽ ጋር አሊያም ከኔ ጋር ነው የምትሆኝው። አታስቢ፣ ማንም ሰው አይጎዳሽም። የኔ ቆንጆ፣ ከዚህ በኋላ ማንም ሰው እንዲጎዳሽ አላደርግም። ቃል እገባልሻለሁ። ከኔ ጋር ሁሌ ደህንነትሽ ይጠበቃል።
ምንም አያፍሩም እንዴ? ታያቸዋለሽ። መሀል መንገድ ላይ እኮ እየተቃቀፉ ነው።
ሁሌም አብረኸኝ ብትሆን ጥሩ ነበር። ከአንተ ጋር ስሆን ምንም ነገር አያስፈራኝም መርት።
እሺ።
ከዚች ልጅ እኔ እንደዚህ አይነት ነገር አልጠብቅም ነበር።
እኔም እንደዛው።
ይሄ በፍጹም ተቀባይነት የለውም።
አሳፋሪ ናት። እሱን ደግሞ ተመልከቺ። እንደው ምን አይነት ጊዜ ላይ ነው ያለነው? አሳፋሪዎች ናቸው።
እሱ ምንድን ነው ሱዛን? ቆይ ለማን ነው እየወሰድሽ ያለሽው?
ለወይዘሮ ዴኒዝ ነው። አንድ የሰፈር ጓደኛዋ መጥታለች። አንቺ የምትፈልጊው ነገር አለ?
አቅርቢላቸውና ቶሎ ብለሽ ወደ ማዕድ ቤት ሂጂ። ከዚህ በኋላ ጓደኛዋ ስትመጣ ራሷ ናት ማስተናገድ ያለባት።
እሺ እመቤት።
ብቻዋን በቂ ችግር ያልሆነች ይመስል ጭራሽ የሰፈር ጓደኛዋን ጠራቻት። በቅርቡ ሁሉም ቤት ውስጥ ድግስ ይደግሳሉ።
አይሴል፣ ኧረ ስሚኝ ውድ አይሴል፣ ዛሬ ደግሞ ከመነሳትሽ እኮ ነው ወደ ስራ የገባሽው።
ታዲያ ምን ላድርግ? ገንዘብ እኮ ዛፍ ላይ አይበቅልም። ስለዚህ ተንደላቀን መተኛት አንችልም። ኦይኩ፣ ቆይ እንዴት በዚህ ሰዓት መጣሽ? ምን ነው ልጅ አሞሻል እንዴ?
ደህና ነኝ እማዬ። እንዲሁ ዝም ብሎ ትንሽ ደክሞኝ ነው። ስለዚህ ከስራ እረፍት ወሰድኩ።
ግን ልጄ ፊትሽ ግርጥት ብሏል። ምን ሆነሽ ነው? ቆይ ሆስፒታል ብንሄድ ይሻላል።
ደህና ነኝ አልኩሽ እኮ እማዬ። እንደገና ራሴን አሞኝ ነው። ደግሞ ትንሽ ስተኛበት ይተወኛል።
እኔ ቆንጆ መድኃኒት አለኝ። እሱን ከወሰድሽ ወዲያውኑ ነው የሚሻልሽ።
እሺ አክስቴ፣ መኝታ ክፍሌ ነኝ።
አይሴል፣ የምልሽን አንዴ አዳምጪኝ። አዋቂዋን አክስቴን የዚህን ቤት ችግር እንድትፈታልን እንጥራት እንዴ? የምሬን ነው። እዚህ ቤት የመጣ ሰው ሁሉ እኮ እየታመመ ነው ያለው። መፍትሄ ያስፈልጋል።
ስሚኝ ጃሌ፣ ይሄንን የኦይኩን ችግር በዘመናዊ መድኃኒት መፍታት እንችላለን። እንደዚህ አይነት ነገር አትናገሪ።
አይ እሺ፣ መናገሬ ጥፋት አይመስለኝም።
ሲነም ወደዚህ የምትመጪ አይመስለኝም። እሺ በቃ አሁን ለወንድም ሀካን ልደውልለት። ሄሎ ወንድም ሀካን፣ እንዴት ነህ? ወንድሜ እርዳታ ያስፈልገኛል። በአስቸኳይ የጉዞ ቅርጫት ያስፈልገኛል። በሚገባ ባዶማ እንዳይሆን። የእውነቴን ነው የምልህ፣ ምርጥ የሚባሉ የፈረንሳይ ምርቶችን ውስጡ ክተትበት። እሺ? አዎ ወንድሜ፣ ምርጥ የሚባሉት ይሁኑ። ለፍቅረኛዬ ፍቅሬን የምገልጽበት ስጦታ መስጠት እፈልጋለሁ።
እሺ እንግዲህ አቶ መርት፣ እንግዲህ ያለሁበት ቦታ ድረስ መጥተሃል።
አለ የተባለውና ቆንጆውን ምረጥ። ኦይኩ ሁሉ ምርጥ ነገሮች ይገባታል። እና መጥቼ መውሰድ አለብኝ ወይስ ፈጣን የቤት ለቤት አገልግሎት ትሰጣላችሁ? እሺ እንግዲህ ወንድሜ ሀካን አድራሻውን እነግርሃለሁ። እስክርቢቶና ወረቀት አለ? እሺ ወንድሜ፣ እሺ፣ እሺ፣ በቃ ጻፍ ወንድሜ።
ሁሌም እንዲህ ደስተኛ ሆነሽ ማየት ነው የምፈልገው ጓደኛዬ።
ኡፍ መንደር አስመሰሉት እኮ። ይህች ጭራሽ ደግሞ አሁን ሁለት ሆኑ።
እንገናኛለን።
ቻው ውዴ፣ ደህና ሁኚ። እሺ ሰላም ሁኑ።
ዴኒዝ ውዴ፣ አሁን ሄደችው ጓደኛሽ ናት እንዴ?
አዎ፣ እኛ ሰፈር የልጅነት ጓደኛዬ ናት። ታውቂያለሽ፣ አብረን ያደግነው። እሷ ለእኔ ልክ እንደ ኦይኩ ናት።
ታዲያ ይሄ ነገር የሁለት ድሆች ስብሰባ ነው በእኛ። ጓደኛሽን ወድጃታለሁ ነው ያልኩት። ደግሞ ደስ ትላለች፣ ታምራለች። ውይ ግን መቼም በጣም ናፍቃሽ ነበር አይደል?
አዎ በጣም። እንደዚህ አይነት ጓደኝነት በቀላሉ አይገኝም።
ዴኒዝ፣ እውነት ላንቺ በጣም ነው ያዘንኩት። ማለቴ ቤተሰቦችሽን እና ሁሉንም ጓደኞችሽን ትተሽ ነው የመጣሽው። አንቺን ብሆን ኖሮ ከምወዳቸው ሰዎች በጭራሽ አልለያይም ነበር።
ነይ፣ አንድ ሚስጥር እነግርሻለሁ፣ ግን በሁለታችን መሀል ነው የሚቀረው። እሺ?
እንዴ በሚገባ ውዴ። አሁን እኮ እህትማማቾች ነን። በይ ንገሪኝ፣ በጣም አጓጓሽኝ እኮ።
ከዚህ በኋላ ከምወዳቸው ሰዎች መለየት አይጠበቅብኝም። ታውቂያለሽ፣ ወደ ሰፈሬ ልመለስ ነው።
ምን? አዝናለሁ፣ ግን ውዴ ለአንቺ እጅግ በጣም ነው ደስ ያለኝ። ማለቴ ትንሽ ደስ ስላለኝ ነገሩን አጋነንኩት መሰለኝ። እና ግን ቆይ እንዴት ማለቴ ገና መምጣትሽ እኮ ነው፣ እዚህ መሆንሽን እየለመድኩት ነበርና ቺናርም ደግሞ በጣም ነው የሚናደደው።
ቺናር ለምንድን ነው የሚናደደው?
ምክንያቱም ከዚህ ቤት ልትሄጂ ስለሆነ ነዋ።
አይ ኤሲን፣ ቺናርም አብሮኝ እኮ ነው የሚሄደው።
ምን? እንዴት እንደዛ ሊሆን ይችላል ዴኒዝ? ቆይ እርግጠኛ ነሽ ቺናር ይሄንን አይፈልግም? ምናልባት ያለሽን ነገር በተሳሳተ መንገድ አስበሽ ይሆናል።
አይ ኤሲን፣ ከዚህ ቤት መውጣት የፈለገው ቺናር ራሱ ነው።
እውነትሽን ነው። ስለዚህ እሱም ከዚህ ሊሄድ ነው ማለት ነው።
ኤሲን ደህና ነሽ?
አይ አቧራ አይኔ ውስጥ ገባ መሰለኝ፣ እያቃጠለኝ ነው። በቃ ልሂድ።
ላደርግልሽ የምችለው ነገር አለ?
የምትችይውን ሁሉ አድርገሻል።